ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። እምቡር ተጋዳላይ በጎንደር፣ ተመስገን ደሳለኝ። የኢትዮጵያ መጻኢ ዕድል ውልውል ጎዳናውን የሙጥኝ ብሏል። ቀቢስ ተስፋ የሚነዳው ምዝቡርም ሕዝብም አማንያኑም ሐሳውያንም አጃምሎ ይከተላል። ብልጽግና ሲሉ ፓርቲውን እንጂ ኑሮህን መስሎ እንዳትቀናጣ የሚል መካሪ ጠፍቷል። መድረኩን ከሞሉትም አፈቅቤ ልበጩቤው ያመዝናል። በአንድነት የማይቆምር የለም። ካራና ካራቲን ሸፍጥና ፍልጥን በሰላማዊ ትግል ማዕቀፍ እያፍታታ ያለምንም ደም ጥላቴው ደም ይልሃል። ከሚበጅህ የሚፈጅ ገንግኗል። ከመልማት ማገልማት የቀለለው ህወሓት ለግንቦቱ ምርጫ የጸብ ቀጠሮ ይዟል። ኦፌኮ በፌዴራሊስት ስም ይፎክራል። ጌታቸው ረዳ መቀሌና ሞያሌ አንድ ስለመሆናቸው ይምላል። ለማስረጃ በቀለ ገርባን ይቆጥራል። መቼም እንደዚህ ዘመን የግጭት አጀንዳ በሽበሽ ሆኖ አያውቅም። ዘርና ሃይማኖት ተኮሮች ካህናት ተቀምጠው ሊጉን ይመራሉ። በፍጥጫና ግፍጫ ይፈራረቃሉ። ሃይማኖት ሲያንቀላፋ ዘውጌ ይነቃል። የብሔሩ ሲቀዘቅዝ የእግዜሩ ይግላል። ከወራት በፊት ኦርቶዶክስ ሰለባም ሰማዕትም ሆና በምሬትና ምህላ አልፏል። የቢሾፍቱ ደመራ በሽፍቶች ታግዶ ቀርቷል። አሁን ደግሞ ተራው የሙስሊም ነው። መስጊዶቹን አቃጥሎ ከመጨፈር የከፋ ጭካኔ የለም። መቼም የመጅሊሱና የኮሚቴው ትንቅንቅ መስጊዶችን ከመያዝ ወደ ማውደም ተሸጋግሯል። አይነቱ ውንጀላ ግፍ ነው። ግጭቶቹ አገር አቀፍ ውክልና አላቸው። ፌዴራል መንግስት፣ ህወሓትና የኦሮሞ ሊቃን የቡድን አባላት ሲሆኑ ሌላው ተጎታች ነው። ለኪቦርድም ለግራውንድም በቂ ሰራዊት ተመልምሏል። ለመሃል ሰፋሪ አንድ ጥይት ተመድቧል። ውገና ውዴታነቱ ቀርቶ ግዴታ ሆኗል። ለዘብተኛ ውግዞ ተብሏል። የጎራ መደበላለቅ በርክቷል። ለባሕታዊም ለባህታዊም ከሚሮጡት ስትሸሽ በአያቶላ ሆሚኒ ናላህን የሚያዞረው ይገጥማል። የኢራንና የአሜሪካ ጸብ በነዳጅ እንጂ በነጃሽ አይደለም ብትለውም አይሰማም። የዝማኔና ምናኔ ተጻሮሽም ተሽሯል ባዩ ተንቀርብቧል። ህወሓት በማጋጨት ችሎታዋ አትታማም። 27 ዓመት ተክነዋለች። የሥራ ልምድ በለው በብሔርና ሃይማኖት specialized አድርጋለች። የእጅ ሥራ ውጤቷም በዘርም በቤተ እምነትም ተዝረክርኳል። የሀገረ መንግሥት ምስረታ በሕጸጽ የመታጀቡን ተፈጥሯዊነት በጨቋኝ ተጨቋጭ ትርክት ስታጨው ቆይታለች። እንዲህ አይነቱ ተጋድሎ የህዳጣን ማንነቶች የመጨፍለቅ አደጋ ከፍ ማድረጉ ተገማች ነው። በአንድ ወቅት ጋፋት ብሔር ነበር። በአፄ ቴዎድሮስ ዘመን ደግሞ ጠመንጃ ፋብሪካ ሆኗል። ይህንን አሳዛኝ የታሪክ ክስተት የዘውጌ አስመስሎ ለበቀል መቀስቀስ ከሰይጣንም ይከፋል። መቀሌ ላይ ተለዋጭ ስልቶች እየተዘጋጁ ስለመሆኑ መረጃዎች ሾልከዋል። ጎንደር ደግሞ ለመጫወቻ ሜዳ ታጭታለች። ሽማግሌዎች እኮ ቀልደኞች ናቸው። በቅማንት እያጠቁ በደፈጣ እየፈጁ ጎንደርን የመረጥነው የመቀሌ ስታዲየም በፊፋ ስለታገደ ነው ይሉ ይሆናል። ሁለት ወፍ በአንድ ድንጋይ የሚሉም በጉና መነገድና በጉና ተራራ ማሸበርን ነው። ተወነግ ፍች ከመጠየቋ በፊት ደጋግማ የተፈተነችባቸው ቅሬታዎች ኢትዮጵያ ብሔርተኝነትና ኢኮኖሚያዊ ድቀቶችን የተንተራሱ ነበሩ። ነጣጥለን እናያቸው። አንደኛ፣ ኢትዮጵያዊነትን ታግለው ያዳከሙበትን የዘር ፖለቲካ የርዕዮተ ዓለም ቀኖና በመሆኑ 4 ኪሎ ላይ ለመለወጥ አዳጋች ነው። ለመድፈርም አስቸጋሪ ያደረገው ይህ ነው። ያም ሆኖ አለቅጥ ከሮ እንዳያፈነግጥ ሚዛን መጠበቁ ከባድ አልነበረም። እዚህ ደረጃ ላይ ሲደርስ እነሱንም የመብላቱን አይቀሬነት መገመት የኒውክለር ሳይንስ አይደለም። መቼም የክስተትን ተፈጥሯዊ ዑደት ያልተረዳ ፖለቲከኛ dialectics materialism ን የመስበኩ ድፍረት የመንግስታዊ ቧልትነት ከሆነ ሰንብቷል። ሁለተኛ፣ ኢኮኖሚያዊ ድቀቱ ተንታኝ አይፈልግም። አንድ ብሔር ጥያቄውም ከታሪክ ብያኔ አኳያ ማቅለያ ያለው የሚባል አይደለም። ዋነኛው ምክንያት መንግስታዊ መዋቅር የተቆጣጠረው ስግብግብነት ነው። ያልተዘረፈ ሀብት፣ ያልተመዘበረ በጀት የለም። ስልጣን የጨበጠ ሁሉ የአገሪቱን ገቢ ነጥቋል። በብድር የተገኘ ብር አየር ላይ ቡን ይላል። በቢሊዮን የሚቆጠር እርዳታ በፕሮጀክት ስም ይመነተፋል። አይን አውጣነቱ በዚህም አያቆምም። የእነ ኤፈርት ገድል ክትያ ሆኖ ይመጣል። ሕገወጥነትን ለአንዱ ቡራኬ ለሌላው ኩነኔ ያደረገው ይህ ነው። የግብር ሕጉም ሙገርንና መሰቦን በማሪያዊና ፍካሪያዊ ፍች ሲያስተናግድ ቆይቷል። በእርግጥም የህወሓት ፍጻሜ የጀመረው ሌብነት ሥራ ነው ተብሎ የተወሰደለት ነው። ኢህአዴግም ከአውራ ወደ ውሪ የወረደው እዚህ በጀመረ ስንጥቃት ነው። ከህወሓት በስተቀር አይነኬ የነበሩ ቢዝነሶች ተዘርዝረው አያልቁም። ከለውጡ በኋላ የትራንስፖርት ዘረፋና ፖስታ ቤትን ለመቆጣጠር የታየው ፍጭርጭሮሽም ኮንትሮባንዱ ደባል ገብቶበታል እንዴ ያስብላል። ጎንደርን መረበሽ።
ህወሓት ጎንደርን የፌዴራል መንግስቱን ለመረበሽ ሆነ ግጭቱን ወደ ሌሎች ክልሎች ለማዳረስ አብዝቶ ወዶታል። የሃይማኖታዊ አጀንዳዎችና የንግድ ዋነኛ በር ናት። የቅማንትን ቡድን የመሳሰሉ አፈንጋጭ በቅርበት ይገኛሉ። አብዛኛው የነዳጅ ምርቶችም ወደ መሃል የሚጓጓዙት በዚህ በኩል ነው። እነዚህ እውነቶች ከግምት የከተተው ህወሓት ሁለት ስልት ነድፏል። በማባበል መሞከር አሊያም በሽብር መናጥ። የማባበሉ ፖለቲካ መሬቶችን መመለስ ስለሚጠይቅ ለወሬ እንጂ ለትግበራ ሩቅ በመሆኑ እናልፈዋለን። ማሸበሩ ሰፊ ዝግጅት እየተደረገበት ነው። ለአፈጻጸሙም የተለያዩ ስልቶች መበጀታቸውን የመረጃ ምንጮች ተናግረዋል። ከነዚህ ግን ትሎ የሚንገራጨጨው አዴፓ ለምልከታም ለምከታም ብቁ አይደለም። የፌዴራል መንግስቱም በድግስ ብዛት ቀለቡን አጥቷል። ያምኖ ድንገት ከተመለከቱ ቀጣዮችን ስልቶች በጥብቅ ቢከታተሉ ይመከራል። አንደኛ፣ የሰሜን ጎንደርና የሰሜን ወሎን የተወሰኑ አካባቢዎች ወሮ ከመደራደር ጋር ይያያዛል። በርካታ የልዩ ኃይል ብርጌዶችና ከ50 ያላነሱ የሚሊሻ ብርጌዶች ሰልጥነው ታጥቀው ትዕዛዝ እየጠበቁ ነው። በሰኔ 15ቱ የባህር ዳር ክስተት ወቅት በጉዳዩ ላይ መነጋገራቸውን የፍትህ ምንጮች አረጋግጠዋል። በማህበራዊ ሚዲያ ጀነራል ሳሞራ የኑስ 8000 ወታደሮችን በሱዳን እያሰለጠን ነው ተብሎ የተሰራጨው ዜና እውነት ከሆነ ደግሞ ተጨማሪ ማሳያ ይሆናል። የዕዝ ጠገጉ በጀነራል አብርሃ ወልደ ማርያም ህልፈት በተተካው ሜጀር ጀነራል ታደሰ ወረደ ይመራል። በተለያየ ግንባር ከፋፍለው ላዋቀሩት ሰራዊት አዛዥ የተደረጉት ጡረታ የሚበሉ ጀነራሎች ናቸው። በአሁኑ ወቅት መከላከያን ለሚመሩ ከፍተኛ መኮንኖችም ጫፍ የወጣ ንቀት እንዳላቸው ሰምቻለሁ። ስሜ አይገለጽ ያሉ መኮንን በወሳኝ ኃላፊነት ላይ ካሉ ጀነራሎች የደርግ ምርኮኛና በኢትዮጵያ ኤርትራ ጦርነት የበታች መኮንን የነበሩ ልምድ የሌላቸው ይበልጣሉ፣ ተዋጊም ደቡብም ይበዛዋል እያሉ የረባውንም ያልረባውንም በመጥቀስ የመናቅ ዝንባሌ አይቼባቸዋለሁ። ሰራዊቱ ከተለያየ ብሔር መውጣቱንም ከነሱ ጋር እያነጻጸሩ የመንግስትን አቅም ያጥላላሉ ሲሉ አስተያየታቸውን ሰጥተዋል። በአንድ ወቅት መከላከያ አማራ ክልል ሳያውቅ በሰሜን ጎንደር እስር ቤት እስከ መገንባት መድረሱን የችቱ አለባቸው ዳገት ያበረታው የአማራው ፍኖት መጽሐፍ አጋልጧል። መከላከያ የራሱ የሆነ ድብቅ እስር ቤት አደራጅቶ እንደነበር ዘግይተንም ቢሆን ደርሰንበታል። በኬሚሴው ግጭት ሰሞን ደግሞ መከላከያ በዞኑ የተጠባባቂ ኃይል ዋነኛ አዛዥ አድርጎ የመደበው ሌተናል ኮሎኔል ኪዱ የተባለ መኮንን ከኦነግ ጋር እየተገናኘ ችግሩን ሲያባብስና ሲያስፋፋ ተይዟል። የክልሉ ልዩ ኃይል ይመራ የነበረው ብርጋዴር ጀነራል ተፈራ ማሞ ጉዳዩን ለፍትህ መጽሔት አብራርቷል። መጀመሪያ ስለ ኮሎኔሉ መረጃ የደረሰኝ ከአካባቢው ነዋሪዎች ነበር። ለጉዳዩ ትኩረት በመስጠት በጥብቅ ተከታትለን እጅ ከፈንጅ ይዘነዋል። እሱም አልካደም። ሕሊናዬን ነክቶኛል፣ ያደረግኩት አላስፈላጊ ነገር ነው ብሎ ሁሉንም ዘርዝሮ ተናግሯል። የመንግስት ሰራዊት አባል ቢሆንም ትዕዛዝ የሚቀበለው በጀት የሚመደብለት ከመቀሌ መሆኑን ግንኙነቱም ከጀነራል ታደሰ ወረደ ጋር እንደነበር አጋልጧል። የተሰጠው ግዳጅም አማራን ከኦሮሞ፣ አማራን ከአፋር ማጋጨት እንደነበረም ተናዟል። በአሁኑ ወቅት ኮሎኔል ኪዱ ባህር ዳር ማረሚያ ቤት ይገኛል። ህወሓት ከኤርትራ ጋር ባለው ችግርና የምርጫውን ጊዜ በመጠበቅ ከእርምጃ እንደተገታ ይታመናል። ከሻዕቢያ ጋር ስለ ሰላም እያንሰላሰለ መሃል አገርን እየሰለለ አድፍቷል። በቅርቡ ባወጣው መግለጫም ለኤርትራ ያቀረበው ተማጽኖ ተጠቃሽ ነው። ሁለተኛው የሃይማኖት መሪዎችን፣ ታዋቂ አክቲቪስቶችን፣ ፖለቲከኞችን በመግደልና ቤተ እምነቶችን ጨምሮ አንዳንድ ወሳኝ ተቋማት ላይ አደጋ በማድረስ የእርስ በርስ ግጭት መቀስቀስን ያካትታል። ለግዳጅ ለሚሰማሩ ወጣቶችም ከፍተኛ ስልጠና መስጠቱ ተሰምቷል። የሞጣውን አይነት አስነዋሪ ድርጊት ወደ ጎንደር ለማሻገር መሞከሩን የደህንነት ሰራተኞች አስታውሰዋል። በጎንደር በስፋት የሚከበረው የጥምቀት ከፍተኛ ቅድመ ጥንቃቄ የሚጠይቅ መሆኑን ልብ ማለቱ ጠቃሚ ነው። ሶስተኛ፣ የማንነት ጥያቄ የሚያነሱ ቡድኖችንም በፌዴራሊዝም ስም የሽብር ቁመና እንዲይዙ የመግራት እቅድ አለው። ድርጅቱ ለተወዳጀው ሁሉ የሚገባው ቃል ተመሳሳይ መሆኑን የፍትህ ምንጮች አረጋግጧል። 5ና 6 ወር ብቻ ጠብቁን። እኛም የአበባሪያን እምበር ተጋዳላይ ሙዚቃ ዘግተን የህወሓትን እምቡር እምቡር ተጋዳላይ በጎንደር እያደመጥን እንጠብቃለን። የተጎረደ አብዮት የአማራ ክልል ንቅናቄ አብዮት የሚፈልግ ይመስላል። የ2010 አመራሩ አማራ አይደለም የሚለውን ቅሬታ አስወግዷል። ዛሬ ደግሞ ፍዝ ስልጣን በመጨበጥ የሚወቀሱ ሿሚዎችን ቁጥር በዝቷል። ከፌዴራሉ ጋር በሕገ መንግሥት የተበጀውን ግንኙነት ወደ ጎን ብሎ መሞዳሞድ ከበረከቱ መርገምቱን ያበረታል። ለጠቅላይም ቢሆን አጋዥ ገፍቶ ታዛዥ ማቀፍ አደገኛ ነው። ባሌ ብሔርተኛ መቀሌ ቸጉቤራም አያተርፍም። ለውጡ በ double ጅን የሚመሩትን ነቅሎ በ double standard የሚያስተዳድሩትን ወደ መትከል አመዝኗል። ኦኤምኤንን ማንገስና ኢሳትን ማወደስ ልዩነቱ ሰፊ ነው። የኮሎኔል ገመቹ አያና ከእስር መለቀቅና የኤርሚያስ አመልጋ መማቀቅን ሳስታውስ ህወሓት ድቅን ይልብኛል። ሁኔታዎች በዚሁ ከቀጠሉ የጎንደር አብዮት ክሱትነት የጊዜ ጉዳይ ነው። የወከልነው ማህበረሰብ ጥቅም በመርህ ከማስከበር ለስልጣን መራኮት የማይታረም ስህተት ነው። ክልሉ 8000 ፖሊሶቹን ለማሰልጠን የያዘውን ፕሮግራም ወደ 4000 ያወረደው በማን ፍላጎት ነው?
የሚሉ ድምጾች ጎልተው እየተደመጡበት ነው። በሰኔ 16ቱ ክስተት ጠርዝ በረገጠ ፍርሃት ለትዝብት የተጋለጡ የአመራር አባላትም ተስተውለዋል። በእንዲህ አይነቱ ወቅት እንደ ዋልት እየደረቁ በሰላሙ ጊዜ ስለ መስዋዕትነት ማውራት ከመርካቶ ቁጭ በሉ አይለይም። ነባሩ ባህል ፖለቲካ ፍጹም ጥላት ፍጹም ወዳጅ የለውም የሚልህ ትርፍና ኪሳራን አስልተህ እንድትገባ እንጂ የኃይል የበላይነትን እየመዘንክ ወንበር እንድታማርጥ አይደለም። የሐሳቡ አንድምታም በዓላማ እንጂ በግለሰብ ጥቅም አይበየንም። ኦዴፓ ይህንን መሰል ብልጣብልጥነት መገምገም ይኖርበታል። ለውጡን ሲያደነቃቅፉ የነበሩትን ከአናት ማስቀመጥም በአምስተኛ ረድፍ እንጂ በተጠቀሰው መርህ አይፍታታም። ከጎንደሩ ሐምሌ 4 2008 ዓ.ም የተቃውሞ ሰልፍ ማግስት በብአዴን ጽሕፈት ቤት የተካሄደውን ግምገማ የቹቹ አለባቸው መጽሐፍ አትቶታል። ቹቹ የሕዝቡን ችግር ዘርዝሮ ካቀረበ በኋላ ንጉሡ ጥላሁን የመለሰለትን ነግሮናል። የኔን ንግግሮች ለቅሞ በመጥቀስ ይህ አነጋገር እኮ ግንቦት ሰባትና ጀዋር መሐመድ ከሚሉት አይለይም በማለት ሊያሸማቅቀኝ ሞከረ። ኦዴፓ ስልጣን ከጨበጠ በኋላ ደግሞ ያው ንጉሡ ደውሎ መልእክት አስተላልፎለታል። አቶ ጀዋር ከአማራ ክልል አመራርና ምሁራን ጋር ለመወያየት ስለመጣ ነገ ጠዋት አባንቲ ሆቴል ብሉ ናይል ሪዞርት ሆቴል በመገኘት የውይይቱ ተሳታፊ እንድትሆን እግዚኦ መሐረነ ክርስቶስ ብለህ እለፈው። በነገራችን ላይ ታሪክ ታኮ የለሽ ነው። ኦዴፓን የመንጠቅ ዓላማው የከሸፈበት ጀዋር ኦፌኮን ተቀላቅሎ ቀልቡንም ጥሪውንም እንዲሰበስብ ካገዘው ማለፊያ ነው። ከቅልቅሉ በኋላ ኦፌኮ ከኦነግ ጋር የወንበር ፍልሚያ አድርጓል። የተወሰነ መቀመጫ የከማል ገልቹ ኦነግ እንዲወስድ ተስማምተዋል። ጥቂት ወንበር የእኛ ናቸው ለሚሏቸው የብልጽግና አባላት እንደሚለቁም ምንጮች ተናግረዋል። የኦቦ ጀዋር ዋነኛ ግቡ የተከዜን የሰሜን ፖለቲካ በኦሮሙማ ትርክት መለወጥ ነው። ለስኬቱ ብሔርንና ሃይማኖትን ለመጠቀም ተዘጋጅቷል። አዴፓን ያከሸፉትም ሆነ የአማራውን ፖለቲካ የገደሉት እነ በረከት ስምኦን ናቸው። ረብ ያለው ሰው እንዳይወጣ እያሸማቀቁና እየቀጠቀጡ አምክነዋል። የድርጅታቸው ጓድ ወበከንቶች የሚሏቸው አዴፓዎች በባህር ዳር ከ50 በላይ ወጣቶች በመከላከያ ሲጨፈጨፉ ግራንድ ሆቴል አናት ላይ ሆነው በቅርብ ይከታተሉ ነበር። ከህወሓት ጋር ወደ ለየለት ፊልም ያስገባውን የግጨው መሬትን በተመለከተም ያራመዱት አቋም የጥላት ነው። በአጀንዳው ላይ አመራሩ በተወያየበት ወቅት አለምነው መኮንን የግጨው ጉዳይ ለአካባቢው ሕዝብ ካልሆነ በስተቀር ለሌላው አካባቢ ምንም ማለት አይደለም ማለቱ የሰዎቹን ማንነት ገላጭ አውጥቷል። በአንድ ወቅት የወልቃይት ማንነት አስመላሽ ኮሚቴ ጎንደር ከተማ የከፈተው ቢሮም እንቅስቃሴያችሁን እዛው ወልቃይት ላይ እንጂ ጎንደር ከተማ ውስጥ ሆናችሁ መስራት አትችሉም ብሎ ብአዴን ማሸጉን አንብበናል። የአዲሱ ለገሰማ አቻ የለውም። የወልቃይት ችግር በተባባሰበት በ2009 ዓ.ም ጉዳዩን አጥብቀው የያዙ አመራሮችን ለመከፋፈል የሄደበት ርቀት ያስደነግጣል። 10 ጊዜ የወልቃይትን ጉዳይ ሲያነሱ አንዳቸውም የቅማንትን ጉዳይ አላነሱም። ይህም በሕዝቦች እኩልነት ላይ ሚዛናዊ እይታ እንደሌላቸው የሚያሳይ ነው። ዘመኑን ሙሉ ወልቃይትን ያስጨፈጨበ፣ ቢሮአቸውን እያሸገ ያባረረ፣ እጃቸውን እየጠነፈገ ወደ መቀሌ ያጋዘ ስለ ሚዛናዊ እኩልነት የሚያስተምርብሽ አዴፓ እግዜር ይሁንሽ። እሱ ቢሄድ ግርፎቹ አሉብሽ። አበባ አበባ የጎንደር ቀዘባ። ጎንደርን የማዳከሙ ሴራ ገና በማለዳ መጀመሩን ተነጋግረናል። በ1985 ዓ.ም ለክልሉ አስተዳደር መቀመጫ የሚሆን መዲና ለመምረጥ ብአዴኖች ባህር ዳር የቀድሞ የክልል ምክር ቤት አዳራሽ ተሰብስበዋል። በአዲሱ ለገሰ የሚመራው 17 አባላትን ያቀፈው የክልሉ ሥራ አስፈጻሚ ጨምሮ ታምራት ላይኔ፣ በረከት ስምኦን፣ ታደሰ ጥንቅሹ ተገኝተዋል። ጎንደር፣ ማርቆስ፣ ደሴና ባህር ዳር ታጭተዋል። ህወሓት ጎንደርን እንዳይመርጡ በጥብቅ አስጠንቅቀዋል። የከተሞቹ ተወላጆችም ለአውራጃቸው ተከራክረዋል። ከሦስቱ ከተሞች ውጭ የመጡት ደግሞ ጎንደር መሆን አለበት ብለው ተሟግተዋል። አልተሳካም። አቶ ስንታየው ተፈራ የተባሉ የቀድሞ አመራር በጌምድርን አለመልቀቅ የሚሰጠውን ጠቀሜታ ዘርዝረው ደብረ ታቦርን በአማራጭነት አቅርበው ነበር። ለወሎም፣ ለሸዋም፣ ለጎጃምም አማካይነቷን ጠቅሰው ለማሳመን መጣራቸውን ሰምቻለሁ። ህወሓት በጌምድርን ለማቆርቆዝና ለማዳከም በረሃ የጠነሰሰው ሴራ ሁለት ዓላማዎች ነበሩት። ሰፊ ለም መሬት መቀራመትና የኢትዮጵያዊነትን መንፈስ ከስሩ መንቀል። ጎንደር የአንድነቱ ይህ ክቡድ መንፈስ ከአደጋ ፊት በቆመበት ጊዜ ሁሉ በግንቦቿ ሸሽጋ ማቆየቷን ያውቃል። የዘር ፖለቲካውን መሬት ለማስረገጥም ፋሲለደስን ከሀገረ ምስረታ ታሪክና ከአብዛ ሐሳቤ ነጥሎ ወና ማስቀረት ግድ ማለቱን ተረድቷል። ለፕሮጀክቱ ስኬት ትሩጃኑ ብአዴን ውሎ ይግባ። አንድ የነበረው ጠገዴና ጸገዴ በሚል ከሁለት ተከፍሎ ጸገዴን ነጥቋል። በሁለት መሃል የተፈጠረው የልማት ልዩነትም ወንድማማቾች ህዝቦችን ያገዳድላል። የህወሓት አመራር የነበረው ብርሃነ ጽጋብ ኢህአዴግ የቁልቁለት ጉዞ በተሰኘ መጽሐፍ በ2008 ዓ.ም በሁለቱ ወረዳዎች በተደረገው የሽምግልና ጉባኤ ላይ የጠገዴ ተወካዮች ያቀረቡት አስተያየት ብሎ ያስነበበው ሐረግ ቅስም ሰባሪ ከመሆኑም በዘለለ ህወሓት ሲክደው የቆየውን ወንጀል ያጋለጠ ነው። በጸገዴ ወረዳ በአቅራቢያችን ትምህርት ቤት፣ መብራትና የጤና ተቋም ስናይ እኛም እንደምንጠቀምበት ስለምናውቅ ተስፋ አድርገናል።
በአንዱ ልማት ካለ ለሁለታችንም መሆኑን ስለምናውቅ ደስተኞች ነን። መቼም የአርሶ አደሮች ንግግር ስለ ኢፍትሐዊነት እንጂ ስለ ደስተኝነት እንዳልሆነ ግልጽ ነው። ብአዴንን የመሰለ ከሃዲና ወንጀለኛ ድርጅት ግን ይኖር ይሆን? ባለፈው ዓመት ክልሉን የጎበኘው ፕሬዝዳንት ኢሳያስ አፈወርቂ ድንበር የምንጋራው ከአማራ ጋር ነው ማለቱን እያንሰላሰልን የጀመርነውን እንጨርስ። ህወሓት ለሩብ ክፍለ ዘመን ለሕገወጡ ንግዱ ዋና በር ያደረገው ጎንደር ነው። እኒያ ሁሉ የፍተሻ ጣቢያዎች የማያቆሟቸው ኮንትሮባንዲስቶች ተዘርዝረው አያልቁም። የሰሜን ጎንደር በከብት አርቢነት ወደር የለውም። የፎገራ ከብት የሚባለው ከምርጥ ዝርያዎቹ አንዱ ነው። አካባቢው በወርቅ ክምችትም ይታወቃል። በኃይል የተነጠቀው የዳንሻው ማርዘነብ በረሃም ተመሳሳይ ነው። በጭልጋ የከሰል ድንጋይ ተትረፍርፏል። በፓርክ ስም በተከለለው አልጣሽ ዙሪያም የማዕድን ዝርፊያው ደርቷል። አስቂኝ ፓርቱ የእግረኛ መግቢያ በር የለውም። በሄሊኮፕተር እንዲጎበኝ ይሆን የታጠረው? ወደ ቦታው የሄዱ ሰዎች በትራክተር ተጭነው መግባታቸውን ሰምቻለሁ። አሁን የሚነሳው ዋና ጥያቄ ትራክተሩ እዛ ቦታ ምን ይሰራል የሚል ነው። ገዱ አንዳርጋቸው ብትጠይቀው ለትራንስፖርት ተመድቦ ሊልህ ይችላል። ብአዴን እንዲህ ነው ወይ ህወሓት? ለካስ አካባቢውን ወጥራ የምትረብሸው ከስልጣን በመገፍተሯ ብቻ አይደለም፣ ሌላም ጉድ አለና። በመጨረሻም ዛሬ ሀብትና መሬቱ ብቻ ሳይሆን የኢትዮጵያዊነት ስሜቱን ከጎንደር መንፈስ በዘመናት ወደ ኋላ ቀርቷል። ለትላንት ምንዘገይም ለዛሬ አናረፍድም እንዲሉ ፈጥኖ የተራመደ መድረስ ይቻላል። ከተማዋን የአዲስ አበባ አቻ አድርጎ የአፍሪካ ቀንድ ኃያልነትን ማስመለስ የጊዜ ቤት ስሌት ያህል የቀለለ ነው። ካልሆነም ጎንደር ለታሪክ፣ ለአገር በቀል ዕውቀት፣ ለባህል አንድነትና ለመሳሰሉት ሴቶች ያላትን አበርክቶ ከግምት በከተተ የሕግ ማዕቀፍ እንድትተዳደር መዋቅሩ የበዛ ጠቀሜታ እንዳለው ለማስታወስ እወዳለሁ። የዕለቱ መልእክት ጎንደርን ከፍ አድርጎ በማቀፍ ሱዳንን መቆጣጠር ልብ ያለው ልብ ይበል። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።